ይስጥልኝ። ዛሬ ደግሞ በሀገራችን የብዙዎቻችን ችግር የሆነውን የጊዜ አጠቃቀም ክህሎት ይዘንላችሁ ቀርበናል። አብራችሁን ቆዩ። ቻናሉን like፣ share፣ comment እና subscribe በማድረግ እንድትተባበሩን በአክብሮት እንጠይቃለን። እንግዲህ ጊዜን መጠቀም መቻል በግል ህይወታችንም ይሁን በሙያዊ ኃላፊነታችን ስኬታማ እንድንሆን ያደርጋል። ጊዜን በአግባቡ መጠቀም በስራችን፣ በማህበራዊ ህይወታችን ውጤታማ እንድንሆን፣ በስራ መደራረብ የሚፈጠረውን ጭንቀት ወይም stress ለማቃለል፣ ከምንም በላይ ደግሞ በህይወታችን መሳካት የምንፈልገውን ግብ ለማሳካት ይረዳናል። ጊዜን በአግባቡ ለመጠቀም ደግሞ እያንዳንዱ ተግባር በዕለታዊ እቅድ ወይም daily task plan በምንለው ሊመራ ይገባዋል። ግን ስንቶቻችን ውሏችንን ወይም አዋዋላችንን በእቅድ እንመራለን? ወይስ በተጠራንበት ሁሉ ስንሄድ እንውላለን? በቀን ውስጥ ብዙ ተግባራት ቢደራረቡብን ወይም ብዙ ተግባራት ቢኖሩ እንዴት አድርገን ነው ቅድሚያ እየሰጠን የስራን ከስራ ተግባራትን ከተግባራት እያበላለጥን የምንሰራው? የቱን እናስቀድማለን? የቱንስ እንተዋለን? በዛ ቢሆንብን። የዕለት ተግባራትን በእቅድ ለመምራት የምንከተላቸው ሂደቶች አሉ። አንደኛው ተግባራትን በሙሉ መዘርዘር፣ ዝርዝር በቀን ውስጥ ልንሰራ የምንችላቸው ተግባራት ይኖሩናል። እነዚያን ለምሳሌ በቀን ውስጥ ስብሰባ ልናካሄድ እንችላለን። ማህበራዊ ክዋኔ ለቅሶ ሊሆን ይችላል፣ ልደት ሊሆን ይችላል፣ የተለያየ ነገር ይኖራል። ማህበራዊ ክዋኔ የተለያየ ቀጠሮ ሊኖር ይችላል። በቢሮ ውስጥ ደብዳቤ መጻፍ፣ በቤት ውስጥ ደግሞ የ bill የተለያየ bill ኦች መክፈል ሊሆን ይችላል። ማንበብ፣ የአካል እንቅስቃሴ ሊኖር ይችላል። እነዚህ ሁሉ በቀን ውስጥ ልናካሄዳቸው እንችላለን። እነዚህም በዚህ መልኩ የመጀመሪያው ነገር አጠቃላይ መዘርዘር ነው። ዘርዝሮ ማስቀመጥ በቀን ውስጥ ልንሰራው መሰራት አለባቸው ብለን የምናስባቸው እንዘረዝራቸዋለን። ከዛ በኋላ የሚሆነው በሁለተኛ ደረጃ የተግባራቱን ጠቃሚነት ወይም importance እና አስቸኳይነት ወይም urgency እንወስናለን። የትኛው ተግባር ነው ጠቃሚና አስቸኳይ? በዚህ መስፈርት ነው የስራዎችን ቅድሚያ የምናቀዳድማቸው ማለት ነው። ይሄ በዋናነት የአይዘንሃወር የአሜሪካው ፕሬዚዳንት በእሱ የተሰየመ አይዘንሃወር matrix የሚባል ነው። በሱ መሰረት እንግዲህ እነዚህ ተግባራት በአራት ደረጃ ልንከፍላቸው እንችላለን። አንደኛው በጣም critical የሚባለው በጣም ጠቃሚ እንዲሁም በጣም አስቸኳይ የሆነ ነው። ይሄ ቅድሚያ የሚሰጠው ነው። Critical የሚባለው የመጀመሪያ ቅድሚያ የሚሰጠው በጣም ጠቃሚ ቢሰራ ያ ተግባር ቢከናወን ውጤታማ ነው፣ ጠቃሚ ነው፣ እንዲሁም አስቸኳይም ነው፣ ቶሎ መሰራት ያለበት ጉዳይ ነው። ይሄ የተለያዩ ጉዳዮች ለምሳሌ crisis ሊኖር ይችላል፣ አስቸኳይ አደጋ ሊሆን ይችላል፣ ለዛ መድረስ ሊሆን ይችላል። ጠቃሚ ነው፣ ይሄ አስቸኳይም ነው። ሁለተኛው high level ነው። High level የምንለው በጣም በህይወታችን important ነው፣ ግን አስቸኳይ አይደለም። So እንዲህ አይነቱን ተግባር ደግሞ ምን እናደርገዋለን? የማይቀሩ ስለሆኑ የማይቀሩ ግን ሌላ ጊዜ መራዘም የሚችሉ ናቸው። ለምሳሌ ለጤናችን ማሰብ፣ መስራት፣ የአካል እንቅስቃሴ ማድረግ፣ ለሙያችን ማሻሻያ ማንበብ፣ እነዚህ በህይወታችን በጣም ጠቃሚ ግን ጊዜያቸውን urgent አይደሉም። ስለዚህ ጊዜያቸውን ወደ ዋናው critical የሚባለውን ስንጨርስ ልናከናውናቸው የምንችላቸው ናቸው ማለት ነው። ሶስተኛው medium level የሚባል ነው። Medium level የምንለው ጠቀሜታው low ነው፣ ዝቅተኛ ጠቀሜታ ነው ያለው፣ ግን urgent ነው። አንዳንዴ እንደዚህ አይነት ጉዳዮች ይገጥሙናል።
ለእናንተ ያን ያህል ጠቃሚ አይደሉም፣ ግን urgent ተብላችሁ ለምሳሌ አንድ የሆነ መረጃ ልትጠየቁ ትችላላችሁ። መረጃው ለእናንተ ያን ያህል important ላይሆን ይችላል፣ ለሌሎች ግን urgent ሊሆን ይችላል። ስለዚህ እንዲህ አይነት ሲሆን ሌሎች የእናንተን ተግባራት የእናንተን ተሳትፎ አይጠይቅም። ይሄ important ስላልሆነ urgent ነው ብቻ። ስለዚህ ሌሎችን ሰዎች መወከል፣ ወክለን ሌላ ሰው እንዲሰራው ማድረግ የምንችልበት እድል አለ ማለት ነው። አራተኛው ደረጃ low level ነው። ይሄ activity ወይም ይሄ task ወይም ተግባር ጠቃሚም አይደለም፣ አስቸኳይም አይደለም። እንዲህ አይነት ይገጥመናል። ይህ በሚሆንበት ጊዜ መፍትሄው ማስወገድ ነው። ስለዚህ በዚህ መልኩ ተግባራትን ልናቀዳድም እንችላለን ማለት ነው። ቅድሚያ መስጠት፣ ሌላ ጊዜ ማራዘም፣ መወከል እና ተግባሩን አንደኛውን ማስወገድ ሊሆን ይችላል ማለት ነው። ሶስተኛው ተግባራቱ የሚጠይቁትን ጊዜ ታሳቢ በማድረግ የድርጊት መርሃ ግብር ማዘጋጀት ነው። የምናዘጋጀው እንደሚጠይቀው ጊዜ አንድ ወይም ከዛ በላይ ተግባራት በቀን ውሎ ሊታቀድ ይችላል። ሰፊ ጊዜ የሚጠይቀን ከሆነ አንድ ተግባር ሊሆን ይችላል። በጣም ትንንሽ ሰዓታቸው ያን ያህል ከሆነ ደግሞ ሶስትም አራትም አምስትም ተግባራትን በቀን ውስጥ ልናከናወን እንችላለን ማለት ነው። ስለዚህ በዚህ መልኩ ቅድሚያ ሰጠን ተግባራትን በቅደም ተከተል አስቀምጠን በመጨረሻ መተግበር ነው። ባስቀመጥነው እቅድ መሰረት መተግበር ነው። ይህ ሲባል ግን አንዳንዴ ከአቅማችን ውጭ የሆኑ ጉዳዮች አይመጡም ማለት አይደለም። ካቀድን ከጠበቅነው ውጭ ሊሆኑ የሚችሉ አልፎ አልፈው የሚገጥሙን ጉዳዮች ይኖራሉ፣ ተግባራት ሊመጡ ይችላሉ። እነዚህን flexible ሆኖ ማስተናገድ ነው። ምንም እንኳን ብናቅድም ይሄ ከስንት ጊዜ አንዴ ሊደርስ የሚችል ነው። ለምሳሌ አንድ መስሪያ ቤት ላይ አንድ supervisor በድንገት supervisor ኡ ቢመጣ supervisor ኡን ማስተናገድ ግድ ነው ማለት ነው። ስለዚህ ቅድሚያ ፕሮግራም አልያዝንለትም፣ ግን እሱን አስተናግደን ሌሎቹን ደግሞ ወደ ቀጣይ ፕሮግራም ማስያዝ ነው ማለት ነው። ስለዚህ በዚህ መልኩ መተግበር ለተሻለ በህይወታችን የተሻለ ስኬታማ እንድንሆን፣ በሙያችንም ቢሆን የተሻለ እንድንሆን ያደርገናል ማለት ነው። ተመልካቾቻችን፣ እንግዲህ በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ። አመሰግናለሁኝ።